የሰሜን ጦር ቃል ኪዳን ድርጅት ኔቶ ግዙፍ የተባለ የጦር ልምምድ መጀመሩ ተሰምቷል። ይኸው ግዙፍ የተባለለት የጦር ልምምድ ከ30 ሺህ በላይ የጦር ኃይልና 50 እጅግ ግዙፍ የጦር መርከቦች እንዲሁም ከ200 በላይ የጦር አውሮፕላኖች ተሳትፈውበታል ነው የተባለው። የዩክሬን ዋና ከተማ ኪየቭ በሩሲያ ተወንጫፊዎች መጋየቷ ሲነገር የሶስት አጎራባች ሀገራት ጠቅላይ ሚኒስትሮች ሊጎበኟት መሆኑ ተሰምቷል። በዓለም አቀፉ ትንታኔ ዘገባችን መርጠን የተመለከትነው ርዕሰ ጉዳይ ነው። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የፈሪ በትር ሰባት ነው ይሉትን የሆነው የሰሜን ጦር ቃል ኪዳን ድርጅት ራሱን ከሩሲያ ጥቃት የሚጠብቅ እንጂ ከአንቺ በፊት እኔን ያርገኝ ሲልላት የነበረችዋን ዩክሬንን ከሩሲያ የእሳት ውርጅብኝ ሊታደጋት አልቻለም። ስለ ድርጅቱ እያነሱ የሚጥሉት ነገር ሰንጣቂዎቹ በበኩላቸው አያድርገውና የሰሜን ጦር ቃል ኪዳን ድርጅት ሌላው ቀርቶ በዚያ የምስራቅ አውሮፓ ያሉት አባል ሀገራቱ መሰል ጥቃት ቢገጥማቸው ስንዝር ተራምዶ አያስጥላቸውም ይላሉ። ለዚያ አባባላቸው ደግሞ ከዩክሬን በላይ ማሳያ መጥቀስ አላስፈለጋቸውም። ዩክሬን በግራ በቀኝ መላ ክፍሏ በሩሲያ የእሳት አለንጋ ሲለበለብ፣ በባልካን ቀጠና ሀገራቱ በሊቱዋኒያና በፖላንድ መሬት ነክሶ ያደፈጠው የሰሜን ጦር ቃል ኪዳን ድርጅት አንዲት ጥይት አልተኮሰም። የሰሜን ጦር ቃል ኪዳን ድርጅት ኔቶ በሩሲያ ድንበር በሚገኘው የአርክቲክ የውሃ ክልል በጀመረው ግዙፍና ከባድ የጦር ልምምድ ላይ ከ27 ሀገራት የተውጣጡ ከ30 ሺህ በላይ ወታደሮች፣ ከአውሮፓና ከሰሜን አሜሪካ የተውጣጡ ከ200 በላይ የጦር አውሮፕላኖችና 50 የጦር መርከቦች እየተሳተፉ መሆኑ ተገልጧል። ዘ ሰን ባሰራጨው ዘገባው ግዙፉ የሰሜን ጦር ቃል ኪዳን ድርጅት የጦር ልምምድ ታቅዶ የነበረው ሩሲያ ዩክሬንን ከመውረሯ በፊት እንደነበረና አሁን ግን የሩሲያ ኃይል መበርታቱን ተከትሎ ድርጅቱ ለራሱም አባላት ካለው ፍርሃት የተነሳ መሆኑን የውስጥ አዋቂዎቹ ያሳያሉ ነው ያለው። የሰሜን ጦር ቃል ኪዳን ድርጅት የጦር ልምምዱን የሚያደርገው በዋናነት በኖርዌይ ሲሆን በጉዳዩ ዙሪያ ማብራሪያ የሰጡት የኖርዌይ የመከላከያ ሚኒስትር አውድ ሮገር ኢኖክሰን የአሁኑ የጦር ልምምድ የኖርዌይንና የሌሎች አባል ሀገራትን ሰላምና ጸጥታ ለማስጠበቅ መሆኑን ገልጠዋል። ሚኒስትሩ አክለውም ዋናው ዓላማ የኖርዌይና የሌሎች አባል ሀገራቱን የውጊያ ብቃት በባህር፣ በአየርና በምድር የቱን ያህል እንደሆነ ለመለየት ነው። ይሁንና የአሁኑን የሩሲያን ዩክሬንን መውረር አይመለከትም ማለታቸውን ዘገባው ያብራራል። የሰሜን ጦር ቃል ኪዳን ድርጅት ባለስልጣናት በበኩላቸው ባወጡት መግለጫ ልምምዱ የሚያሳየው የድርጅቱን የመከላከል አቅም ብቃት የቱን ያህል መሆኑንና ምናልባትም ከየትኛውም አቅጣጫ የትኛውም ጥቃት ቢሰነዘር የማያዳግም ምላሽ ለመስጠት የሚያስችል መሆኑን ለማሳየት ነው ብለዋል። የሰሜን ጦር ቃል ኪዳን ድርጅት ኔቶ ግዙፍ የጦር ልምምድ ማወጁን ተከትሎ የሩሲያ ባህር ኃይል በእነዚህ የጦር መርከቦች ላይ ተኩስ ይከፍት ዘንድ ትዕዛዝ ተሰጥቶታል። በሌላም ዜና የዩክሬን ዋና ከተማ ኪየቭ በሩሲያ ሚሳይሎች በትር እየጋየች መሆኑና የሶስት የአውሮፓ ሀገራት ከፍተኛ ባለስልጣናት ሊጎበኟት አቅደው እንደነበር ተገልጧል። እነዚያ ለከፋውና ለቁርጡ ቀን ሲባል የተዘጋጁት የሩሲያ እጅግ ግዙፍና ባህር ሰርጓጆቹ የጦር መርከቦች ትናንት አመሻሽ ያንን የኒውክሌር አረር የተጎሰጎሰበት አጥፊ የጦር መሳሪያ ጭነው በሰሜናዊ ኖርዌይና በአይስላንድ መካከል ባለው የአርክቲክ ውቅያኖስ የውሃ ክልል ነገር ባፍንጫቸው እያነፈነፉ መቅዘፋቸውን ዘ ባረንትስ ኦብዘርቨር በምስል አስደግፎ ዘግቧል። እኒያ የሩሲያዎቹ ሁለት ግዙፍ የባህር ሰርጓጅና የኒውክሌር ተደራሾቹ መርከቦች አንደኛዋ ፒዮትር ቬሌኪ ስትባል ሁለተኛዋ ደግሞ ሴቬሮሞሩስክ ይባላሉ። የሩሲያ የጦር መርከቦች በዚያ እንደ ሰማይ በተንጣለለውና እምብርቱም ይሁን ጥጉ በማይለየው ውቅያኖስ ላይ ሲያሻቸው እንደ ዳክዬ በቅጽበት ብቅ ጥልቅ እያሉና ዙሪያ ገባውን እየቃኙ እንደነበረም ነው የተገለጠው። ከ25 የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራትና ከሁለት አጋር ሀገራት ፊንላንድና ስዊድንን ያካተተው የአርክቲክ ውቅያኖስ የጦር ልምምድ ከአውሮፓውያኑ 1980ዎቹ ወዲህ በታሪክ ታይቶ አይታወቅም ነው የተባለው። የሰሜን ጦር ቃል ኪዳን ድርጅትን የጦር ልምምድ የምትመራዋ ኖርዌይ ስትሆን ሀገሪቱ ከሩሲያ ጋር በየብስ ሳይቀር የምትዋሰን ሀገር ናት። ከዚያም ውጪ ኖርዌይ ከሩሲያ ጋር በኮላ የውሃ ወሽመጥ ትገናኛለች። ያ ስፍራ ደግሞ የሩሲያዎቹ የባህር ሰርጓጆችና የኒውክሌር ተሸካሚዎቹ የጦር መርከቦች በቋሚነት መልህቃቸውን ጥለው እሳትና አሲድ ለማዝነብ በከፍተኛ ጥንቃቄ ያደፈጡበት ስፍራ ነው። ትናንት ለበቀል ጥቃት ተልእኮ በአርክቲክ ውቅያኖስ የተሰማሩት የሩሲያ የባህር ሰርጓጆቹ የጦር መርከቦች ከጋድዚየቮ ተነስተው በሰሜናዊ ሙርማንስክ እያቆራረጡ በምስራቃዊ የባሬንትስ ባህርን አልፈው በአርክቲክ ውቅያኖስ ካለው ግግር በረዶ ጥግ ጥጉን መቅዘፋቸውን ዘገባው ይገልጣል። የሩሲያዎቹ ሌሎች ሶስት amphibious የጦር መርከቦች ደግሞ በዩክሬን ጦርነት ላይ በከፍተኛ ብቃት ከጥቁር ባህር የሮኬቶቻቸውና የሚሳይሎቻቸውን ላንቃ ከፍተው እሳት እየተፉ ነው። የኖርዌይ የባህር ኃይል የስለላ ተቋም በሰጠው መረጃ ደግሞ እጅግ በጣም በርካታ የሩሲያ የጦር መርከቦች ለነገር ሲከንፉ አይቻለሁ ነው ያለው። የሩሲያዋ ፒተር ቬሊኪ ግዙፍ የጦር መርከብ በፊንማርክ ክልል ስትጓዝ በከርሷ ከጎሰጎሰቻቸው መጠነና አይነተ ብዙ የጦር መሳሪያዎች ውጪ በጀርባዋ ላይ የብረት ድንኳን የተሰራላቸው እጅግ በርካታ ክሩይዝ ሚሳይሎችን አዝላለችም ነው ያለው ዘገባው። ሩሲያ ከ2 ሳምንታት በፊት ለኖርዌይ በሰጠችው ማስጠንቀቂያ በሰሜን ጦር ቃል ኪዳን ድርጅት የትኛውም ጉዳይ ጣትሽን ጥልቅ እንዳታደርጊ ስትል ማስጠንቀቋ ይታወቃል። አሁን ታዲያ ኖርዌይ ልቧን ድፍረት ሞልቶት ይሁን ምዕራባውያኑ ጀግንነት አውርሰዋት ባይታወቅም የሰሜን ጦር ቃል ኪዳን ድርጅትን ግዙፍ የጦር ልምምድ አስተናጋጅ ሀገር ሆናለች። ውሎ ቢያድር እንጂ ግን የሩሲያ ምድጃ መሆኗ አይቀሬ ነው በሚል ከወዲሁ የፈሩላትም ያዘኑላትም መኖራቸውን ዘገባው ያትታል። ሩሲያ ትናንት በ50 የጦር መርከቦች የአርክቲክን ውቅያኖስ ውሃ አረፋ ሲያስደፍቁ፣ በረዶን እየጎሻሸሙና እየከሰከሱ በእሳት ኳስ ሲጫወቱ ከነበሩት የጦር መርከቦች መካከል በየት ስላች እንዳስገባቸው ያልታወቀ አንድ የስለላ መርከቧ ተሰባጥሮ ገብቶ የተደረገውንና የታቀደውን ሁሉ ልቅም አድርጎ ወጥቷል ነው የተባለው። በእርግጥም የስለላው ዓለም ቁንጮ ሰው ለሚመራው ጦር የዚያን መሰሉን ተልዕኮ መፈጸሙ ላይከብድ ይችላል። ግን ደግሞ ሞትን ፊት ለፊት ገስግሶ መግጠም መሆኑን ያሳዩም አልታጡም። የኪየቭ ከተማ በሩሲያ ሚሳይሎች እሳት ስትጋይ የሶስት የምስራቅ አውሮፓ የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት መሪዎች ሊጎበኟት እቅድ ይዘው እንደነበር ተሰምቷል። የኪየቭ ከተማ ለጆሮ የሚሰቀጥጥ እጅግ ከባድ ፍንዳታ ደርሶ ዘግናኝ የእሳት ቃጠሎ ተከስቷል። ኪየቭን ለመጎብኘት አቅደው የነበሩት የአውሮፓ ሀገራት ፖለቲከኞች የስሎቬኒያው ጠቅላይ ሚኒስትር ጃኔስ ጃንሳ፣ የፖላንዱ ጠቅላይ ሚኒስትር ማቴዎስ ሞራይኪ እና የቼክ ሪፐብሊኩ ጠቅላይ ሚኒስትር ፒተር ፊያላ ናቸው። ባለስልጣናቱ በኪየቭ ጉብኝታቸው አንድነታቸውና ድጋፋቸውን ለመግለጥ እንደነበረም ነው የተነገረው። ምን ያደርጋል፣ ዩክሬን የምትፈልገው ተግባር እነርሱ የሚያውቁት ደግሞ ባዶ ተስፋ መስጠትና ወሬ። ያ ማለት ደግሞ የመቃብር ድንጋይ ከማንከባለል አይለይም። በምላሳቸው ዩክሬንን ሲያበረቱ ሩሲያን እልህ ውስጥ እየከተቱ ሞት ማፋጠናቸው አልተገለጠላቸውም። እነዚህ ሀገራት ምዕራባውያኑና አባር አጋሮቻቸው በሩሲያ ላይ ምላሳቸውን ሲያስረዝሙና በምጣኔ ሀብት ማዕቀብ ሲደበድቧት የድፍን ዓለምን ቀበቶ በጥሰው መጣላቸው መሆኑን እያወቁ አድርገውታል። ነገሩ እያደር ጡዞ ሩሲያን ወደ ከፋው አቅጣጫ አምርቷታል። በፍቅር እንጂ በኃይል ግልግል ዘመኑ ያለፈበት ጉዳይ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ጀርሲ ኢቭኒንግ ፖስትን፣ ዘ ባሬንተስ ኦብዘርቨርን፣ ኤሽያ ፕላስንና ጋልፍ ቱዴይን ተጠቅመናል።